Hi፣ ሰላም ነው። እንዴት ናችሁ? አለን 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 አለን። ሰላም ነው፣ ሁሉ ሰላም ነው። ሁላችሁም ሰላም ናችሁ? አለን፣ እግዚአብሔር ይመስገን። አሁን ነበርኩ ከትንሽ ደቂቃ በፊትና ያው አንዳንድ ነገር ስናይ አንዳንድ ጊዜ ወጣ እንላለን እንደዚህ live ላይ፣ ለዛ ነው። ምንድነው ልል የፈለግኩት ነገር ምንድነው? መሪዎቻችን ይስሩበት። እናንተ እዛ ዲያስፖራዎች፣ እዛ ቁጭ ያላችሁ የትግራይ ተወላጆች መሪዎቻችን ይስሩበት። ምድረ ቅራቅንቦ ሁሉ መሪዎቻችን ይስሩበት። እነሱን የመናገር አቅም የላችሁም እናንተ። ቀን ከሌሊት እየሰሩ ነው። 334 ፎቅ እዚህ አዲስ አበባ ውስጥ ገንብተው ገንብተው በሚሊዮን ብር የሚቆጠር ገንብተው ገንብተው ጥለውት የሄዱትን ሌቦች ስላሰሩ ነው፣ ስለገደሉ ነው። እኔ በሆን ፖለቲከኛ በሆን አደባባይ ላይ ነበረ መሰቅላቸው በህዝብ ፊት። ይሄን የመናገር አቅም የላችሁም እናንተ ሁላችሁ። ስለዚህ ይስሩበት። ሌላ ምልህ ነገር የለኝም። በትግራይ ህዝብ ስም ብር ሰበሰብክና ኪስ ከተ ሆድ ሲጠግብ ሁሉም የጠገበ መሰለክ እና አንተ ጥጋበኛ ሆንክ። እንኑርበት እኛ እዚህ። በአንተ አፍ አብይ የሚነገር ሰው አይደለም። አብይን አንደኛ እግዚአብሔር ያስቀመጠው ሰው ነው። ሌላው ሌባ አይደለም። በጣም ጭንቅላት ያለው ሰው ምን ማድረግ እንዳለበት ጠንቅቆ የሚያውቅ ሰው ነው። ጠንቅቆ የሚያውቅ ሰው ነው። አብይ ማለት ጠንቅቆ የሚያውቅ ሰው ነው። ምን ማድረግ እንዳለበት። አንተ እዛ ሄደህ ሆቴል ሰርተህ ምናምን ነገር ወይ ተምረህ ጭንቅላት ስላልተማርክ ነው። ጭንቅላት ሰፋ ያለ ሰው ብትሆን ኖሮ ማድረግ የሚገባን ነገር ታውቃለህ፣ ታገናዝባለህ፣ ታያለህ፣ ታወጣለህ፣ ታወርዳለህ። ከዛ በኋላ ውሳኔ ላይ ትደርሳለህ። አብይን የመናገር አቅም የለህም። አብይን የመናገር ምንም ሞራል የለህም። 13 ትምህርት ቤት ባለቤቱ ስትሰራ የት ነበርክ? አዋጥተሃል? እሱ እኮ በሸጠው መጽሐፍ እኮ ነው ይሄ ሁሉ የሆነው። ኪሱ መክተት ይችላል ይሄን ብር። ለትግራይ እናቶች የ100 ብር ቡና ገዝተህ ሰጥተሃል? ቡና ገዝተህ ሰጥተሃል ወይ የ100 ብር ንገረኝ። ዛሬ ደርሶ ለትግራይ ህዝብ ተቆርቋሪ የምትሆነው የት ነበርክ? በእነ መለስ ዜናዊ ጊዜ በረሃብ እንደዛ ሲሆኑ ትግራይ መቼ ነው ጠግቦ የሚያውቀው? እንደተራበ ነው። ሁልጊዜ እንደተራበ ነው። በእነ መለስ ዜናዊ ጊዜ እንደውም ረሃቡ ይብሳል። እንደተራበ ነው። ምን ታሽላላለህ? አብይን የመናገር ሞራሉም ብቃቱም የለህም። 10 ጊዜ ለክቶ አንድ ጊዜ መቁረጥ የሚችል ትልቅ መሪ ነው። ሌባ ደግሞ አይደለም። ይህን እወቅ። ሌቦቹን ያባረረ፣ ሌቦቹን የያዘ። የኢትዮጵያ ሕዝብ እኮ ድሃ የሆነው እኮ በእናንተ ነው። ይህ ሁሉ ቤት የተዘረፈ፣ ይህ ሁሉ መሬት የተዘረፈው ማን ነው ዘራፊው? አብይ ነው እንዴ? አብይ 5 ሳንቲም አልሰጠም፣ እንደውም ሰጠ እንጂ። 5 ሳንቲም አልሰረቀም፣ እንደውም ሰጠ። ሌባ። አንተ ምን ሞራል አለህና ነው ስለዚህ መንግስት የምትናገረው? ምን ብቃት አለህና ነው ስለዚህ መንግስት? በተለይ እስራኤል ሀገር ያላችሁ እናንተ መሬት ላይ የተኛችሁና የምትሰሙ ዳቦ ዳቦ ትላላችሁ፣ አሳፋሪዎች። የትግራይን ህዝብ ክብር ላይ ከፍ ያደረጋችሁ ትመስላላችሁ። ጭራሽ አወረዳችሁት። እዛ ሄዳችሁ ዳቦ ዳቦ። ፍትህ ነው ሰው የሚጠይቀው። እኔ እንኳን ሳቅ። አረ ፍትህ ለትግራይ ህዝብ ምናምን ይባላል። ፍትህ አለ። አሁን እየተሰራ ነው ስራ። ተኝታችሁ ዳቦ፣ አሳፋሪዎች። ለነገሩ እስራኤል 99.9 ማለት ነው ሆቴል ሰራተኛ ብቻ ነው ያለው። በእርግጠኝነት ልንገርህ፣ እስራኤል ሀገር እኮ ሆቴል ነው ያለው። በቃ ሌላ ነገር የለም። ሆቴል ላይ እየሰራ ዳቦ ከመጠየቅ ሌላ ነገር ምን ትጠይቃለህ? ሆቴል ነው የምትሰራው፣ ዳቦ ነው የምትጠይቀው። አለቀ። Period። ሌላ ነገር እንኳን የመጠየቅ ነገር የለም። ምክንያቱም ሰው በሚኖርበት፣ በሚሰራበት፣ በሚውልበት አካባቢ ላይ ነው ሁሉን ነገር መጠየቅ የሚፈልገው። በርገር የሚበላውም በርገር ይገባዋል ብሎ የሚጮህ አለ እኮ። ይሄኔ አሜሪካን ላይ ዲሲ ላይ እንደዛ ነው ያየሁት እኔ። አሁን በርገር እየበላ አረ የትግራይ ህዝብ በርገር ያስፈልገዋል ብሎ ሲቀልድ አንዱ ሰምቻለሁ።
ስለዚህ እስራኤል ላይ ሆቴል የምትሰሩ ጠቅላላ ነው መንገድ ላይ ተኝታችሁ የነበረው። መንገድ ላይ አስፋልት ላይ ተኝታችሁ ዳቦ ዳቦ፣ አሳፋሪዎች ናችሁ እናንተ፣ በጣም አሳፋሪዎች ናችሁ። ለትግራይ ህዝብ ዳቦ ብላችሁ ፍትህ ጠይቁ። ባይሆን ፍትህ ተጓደለ፣ ፍትህ ዳቦ አፈር ብሉ። ለነገሩ ከሆቴል ሰራተኛ ምንድን ነው የሚጠበቀው? ያው ዳቦ ነው እንጂ። ስለዚህ ማንንም እዚህ ያሉትን መንግስት ስማ፣ አንተ አንድ ነገር ልንገርክ። እስራኤል ያለው ኔታንያሁ እሱን የሚያስተዳድር አንተን ጠይቀው፣ ዳቦ ለራስ ጠይቅ። እዛ ለቤት ኪራይ ለምናምን መብራት ጠፋብን፣ ውሃ ጠፋብን፣ ቤት ኪራይ ተወደደብን ምናምን ነገር ብለህ ኔታንያሁን ጠይቅ። ጀርመን ያለው መሪያት ንጉሷን ነው ምናምን የምትባለዋን መሪዋን ጠይቅ። አሜሪካን ያለው ባይደንን ጠይቅ። ቤት ኪራይ ተወደደብን፣ ስራ የለንም፣ ስራ አተናል ምናምን ብለህ ጠይቅ። እዛ የምትኖረው እዛው ነው፣ ሰው በኖረበት ነው። እኛ ደግሞ አብይን እንጠይቃለን። አንተ እዛ ሆነ አብይን የመናገር ብቃት የለህም። አብይን እንዳትናገር እኔ ባልልህም እግዚአብሔር ግን አንተን ወር አያቆይህም። ምክንያቱም እግዚአብሔር አብይን ያስቀመጠው እግዚአብሔርን መለስ ዜናዊ ነቅሎ እሱ በመጨረሻው ዘመን፣ መለስ ዜናዊ ማለት በመጨረሻው ዘመን ላይ ተመልሶ ከህዝብ ጋር ተደባልቆ ለፍርድ የሚቀርብ ሰው አይደለም። Already ፍርዱን በሰማይ ቤት ተቀብሎ ወርዷል። ታች ገሃነም ወርዷል። በእሳት ተበልቶ ተቃጥሎ አልቋል ከሰራው ግፍ አንጻር። እነዚህ ደግሞ ከሞቱት በላይ ከቆሙት በታች ናቸው እንዳልል የቆሙም አይነት ነገር ሰዎች አይደሉም። አሁን የተያዙት አሁን ስብሐት ምናምን እነዛ አይደሉም፣ የቆሙም አይደሉም። የሞተን በክብር ሞቷል እኮ። እኔ እነዚህ ከምን እንደምመደባቸውም አላውቅም። እንደነዚህ አይነት ሲጋራ አፈር ይብላ። አንድ መሪ፣ አንድ ትልቅ የፓርቲ የመሰረተ ሰው ሲጋራ ይዞ በእንትን ላይ ሲነሳ፣ እንደዚህ ሲጋራ እየጠጣ ሲነሳ በጣም ያሳፍራል። ይህንን ነው የምትደግፈው? አብይ ጫት ቤት የምታገኘው ይመስልሃል? አብይ ሲጋራ ሲያጨስ የምታገኘው ይመስልሃል? አብይ መጠጥ ቤት ሲጠጣ የምታገኘው ይመስልሃል? ሲወራበት ይመስልሃል? አብይ በጸሎት ነው የምታገኘው። ከአምላኩ ጋር እንዴት ተስማምቶ የኖረ ሰው ነው አብይ ማለት። አብይ ማለት ከአምላኩ ጋር ተስማምቶ የኖረ ሰው ነው። ሚስቱ ሰው ትረዳለች፣ እሱ አገር ላይ ይሰራል፣ ይረዳል። ለኪሴ ገንዘብ ላስገባ ብሎ አላለ። መጽሐፍ ጽፎ በጣም ብዙ ብር አግኝቷል። ኖቤል ተሸላሚ የሆነ ብዙ ብር አግኝቷል። በጣም በብዙ ቦታ ላይ ሽልማቶች ሲመጡ ብር አለው፣ ይሸለማል። ግን ሆዳም አይደለም፣ ይሰጣል። ለአረጋውያኖች ይሰጣል፣ ለመቄዶንያ ይሰጣል። ይኸው 13 ትምህርት ቤት ሲሰራ 13 ሚሊዮን፣ 20 ሚሊዮን፣ 9 ሚሊዮን፣ ይሄ ሁሉ ትምህርት ቤት ሲሰራ 13ቱ ክልሎች ላይ ሲሰራ በአብይ በሸጠው መጽሐፍ ነው። መቶ ምናምን ሚሊዮን ተሸጠ። ያንን ብር ይዛ ነው ባለቤቱ ትምህርት ቤት የዛሬ አመት ከ3 ወር፣ አመት ከ6 ወር አካባቢ መሰረት ድንጋይ ሄዳ ዞራ ጣለች። ልክ በአመት ከ6 ወር ነው ከ3 ወር አካባቢ ሄዳ አስመረቀች። እንዲህ የሚያደርግ መሪ አለ። እንድንማር፣ ልጆቻችን እንዲማሩ ጫማ፣ ደብተር፣ ዩኒፎርም በአመቱ መጀመሪያ ላይ ሊገባ ሲል ወላጅ ጭንቅ ነው የሚያደርገውን ነው የሚያሰጠው። የለም እዚህ አመት በዓል ጎድቶታል። እዚህ የልጅ ትምህርት ቤት አለ፣ የልማት አምጣ ይባላል። የብዙ ነገር ባለዕዳ ነበረ። አሁን ነው በአብይ ዘመን ጫማ፣ ዩኒፎርም፣ ቦርሳ፣ ደብተር፣ ትምህርት በነፃ ተመዝግቦ እንዲማር፣ እንደውም ይባስ ብሎ ምሳ ሁሉ የተዘጋጀላቸው በመንግስት ወጪ ተዘጋጅቶላቸው እየበሉ ነው። መብላት የማይችሉ ቤታቸው ሩቅ የሆኑ ምሳቸውን እዛው በልተው ትምህርታቸውን ይቀጥላሉ። ተመስገን አምላኬ፣ ይሄን ያሳየን ጌታ። እናንተ ምን አደረጋችሁ? አብይን ትናገራለህ አንተ፣ አብይን ትናገራለህ። እግዚአብሔር ወንበር ላይ ቁጭ ያደረገውን ሰው ትናገራለህ አንተ። እኛ እኮ መለስ ዜናዊም ሲኖር እኮ አልተናገርንም እኮ። ለነገሩ ለምን እንናገራለን?
አፋችን ነው የምንባለው የዛን ጊዜ። የዛን ጊዜ እናቴ ሱሪን አስወልቆ ገርፎ ገርፎ ወደ እስር ቤት ነው። ፌስቡክ ላይ post አድርገን አይደለን የምንታሰረው? የሆነ ነገር ዝም ብለን post አድርገን፣ የሆነች ሴት post ስናደርግ ወይ የሆነ ወንድ post ስናደርግ የታውቀዋለህ ተብለን አይደል እንዴ የምንገረፈው በዛን ዘመን? ዱርዬ ሁሉ ዱርዬ ነህ። ገንዘብ ኪስ ሲሞላ የምትናገረውን ነገር አታውቅም። ሆደ ስጋ ቤት ገብተህ ስጋ በልተህ wine ስትጠጣ ሆደ ሲሞላ የምትናገረውን አታውቅም። ረሃብን ስለማታውቅ ነዋ። ድህነትን ስለማታውቅ ነዋ። ምክንያቱም እድሜ ልክን ሰርቀሃላ። ያለ አንዳች ከልካይ መስረቅ ስራ ነው ሲባል ጀምሮ ስትሰርቅ የነበርክ ሰው ነህ። ምክንያቱም ብትያዝ ደግሞ በስልክ ተደውሎ ልቀቁት እሱ የኛ ሰው ነው ስለምትባል ሰርቀህ ስለኖርክ ማለት ነው። 13 መስሪያ ቤት ሰርቼ በ13 መስሪያ ቤት ውስጥ አንድ ነገር ሳልነካ ይኸዋለሁ ከአንተ እኩል። እኔ ግን በሰላም እኖራለሁ። አንተ ግን ሰርቀህ ትኖራለህ። አሁን ያቺ ነገር ስለቀረችብህ ውጭ ሀገር ላይ ሆነህ ትንጫጫለህ። ስለሌላው ህዝብ ደንታ የለም። አንተ አሁን በትግራይ ህዝብ ስም ብዙ ነገር የትግራይ ህዝብ፣ የትግራይ ህዝብ፣ ትግራይ ህዝብ፣ ትግራይ ህዝብ ምንም አይሆንም። ልንገርህ፣ ምንም የሆነ ነገር የለም። ድሮም አስጨርሳችሁታል። እናንተ የትግራይ ተወላጆች ናችሁ ያስጨረሳችሁት። የአማራው አይደለም ሄዶ ያስጨረሰው፣ የኦሮሞ አይደለም ያስጨረሰው። እራሱ ከትግራይ ጉያ የወጣ እናንተው ራሳችሁ ናችሁ የትግራይን ህዝብ እያስጨረሳችሁ ያላችሁት። ስልጣን እንፈልጋለን ብላችሁ ወጣችሁ፣ ታገላችሁ። ድሮም የትግራይ ህዝብ ነው ልጁን የገበረው። እንደገና ደግሞ አንድ ካሳ አንድ ነገር ሳታረጉለት አሁን እንደገና ደግሞ ልትጫወቱበት ትፈልጋላችሁ። ነቃባችሁ፣ በቃ አለቀ። ተነቃባችሁ እኮ። የትግራይ ህዝብ አንፈልጋችሁም ይበልና ሰላማዊ ሰው ይውጣ። እኔ አስተባብራለሁ። ምክንያቱም አሁን ለሶስተኛ ጊዜ ባለፈው ተናግሬ ነበረ። ለሶስተኛ ጊዜ ሄዳለሁ። ለሶስተኛ ጊዜ ሄዳለሁ። ትልቅ ፕሮፓጋንዳ ነው የምነዛው እዛ ትግራይ ውስጥ። ትልቅ ስራ ነው የምሰራው። መንግስት ራሱ እንዲያውቅ የምፈልገው ነገር የክልሉ ጊዜያዊ መንግስት እንዲያውቀው የምፈልገው ነገር የትግራይን ህዝብ እንወክላለን ብለው ዲያስፖራንን የሚሉ የትግራይ ተወላጆች ምን ያህል በትግራይ ህዝብ ላይ እየተጫወቱ እንደሆነ ትልቅ ስራ እሰራለሁ። ትግራይ ውስጥ ገብቼ ትልቅ ስራ፣ የማውቃቸውም ትላልቅ ሰዎች አሉ፣ የማውቃቸውም ሰዎች አሉ። ትልቅ ስራ ነው የምሰራው ሄጄ። የሚከለክለኝ ሰው አያለሁ። ምክንያቱም የትግራይ ህዝብ መቀለጃ አይደለም በማንም ዲያስፖራ እዛ ቆማጣ ሁሉ የሚሰራውንና የማይሰራውን የማያውቅ በትግራይ ህዝብ ስም ገንዘብ ሰብስቦ ለሚዲያ ለዚህ ለወሬ የሚያውል፣ የትግራይ ህዝብ የሚፈልገውን በትክክል ያላወቀ። እናቶች አሉ ቡና የጠማቸው። የኦሮሞውን አባቶች አላየም፣ የኦሮሞ እናቶችን አላየም። በጣም ከሚደንቀው ነገር ስንዴ፣ በቆሎ ምናምን የሚባለው ነገር የተለመደ ነገር ነው አይደለ? ያልተለመደ ነገር ቡና ገዝተው ይዘው ሄዱ። እናቶች ያውቃሉ። ቡና እናቶች እንዴት እንደሚጠጡ እናውቃለን። የኦሮሚያ እናቶች ለትግራይ እናቶች ቡና ይዘው ሄዱ። እግዚአብሔር ይባርካችሁ እናንተን የኦሮሞ እናቶችና አባቶች። እውነት ይሄ ደግነታችሁ መቼም አይለየን። የእናንተ ጾም፣ የእናንተ ጸሎት፣ የእናንተ ደግነትና ቸርነት እግዚአብሔር እንዲቀርበን አድርጋችሁ። የኦሮሞ አባቶችና እናቶች እግዚአብሔር ያክብራችሁ። የኦሮሞ እናቶች የትግራይ እናቶች ምን እንደሚፈልጉ ስለሚያውቁ እናቶች በባህሪያቸው ምን ነገር አላቸው? በሉ። አሁን የኔ እናት በላች አልበላች ግድ የላትም። ግን ጠዋት ተነስታ ቡና አፍልታ ቡና ነው የምትጠጣው። ኧረ እባክሽ እባክሽ በባዶ ሆድሽ ቡና አትጠጪ እላታለሁ። ነካ ይሄ የእናቶች ባህሪ ነው። በቃ ቡና በጣም ነው የሚወዱት። ከቡና በኋላ ሁሉ ምግብ የሚበሉ አሉ። ልክ እንደኔ እናት። የኦሮሞ እናቶች ቡና ገዝተው ለትግራይ እናቶች ሰጡ። ምን አይነት ፍቅር ያለበት ሀገር ነው ግን! በጣም ይገርማል። በጣም የሚደንቅ ነገር ነው። የኦሮሞ እናቶች ለትግራይ እናቶች ቡና ገዝተው፣ ይበርዳቸዋል ብለው ጋቢ ገዝተው፣ ይበርዳቸዋል ብለው ብርድ ልብስ ገዝተው። ምን አይነት እኮ ህዝብ እንደው ህዝቦች እኮ እንደው ደጎች ነን እኮ፣ ምቀኞች ነን አላሰራ ያሉን እኮ። እውነት ምቀኞች ናቸው አላሰራ ያሉን። የኦሮሞ ድሮም ኦሮሞ እኮ ደግ ነው፣ የዋህ ነው እኮ። ምን ኦሮሞ እኮ all of ኢትዮጵያ እኮ ኦሮሞ በጣም ደግ ነው። እኔ ብዙ ቦታ ስለሚሄድ ኦሮሞ ክልል ላይ በጣም ብዙ ቦታ ሄዳለሁ። ግን በጣም የሚደንቀው ነገር ምንም ነገር ተርቤ መጥቼ አላውቅም። እኔ ተርቤ መጥቼ አላውቅም። ማን ይሄ መንካት መደብደብ ምንትን ማለት የለም። እዛ ውስጥ ገብተው የሚያማስሉ ሰዎች ናቸው አደጋ እየፈጠሩ ያሉት በኦሮሞ ህዝብ ስም። እንደ ኦሮሞ ደግ የለም፣ የዋህ የለም። አስተኝተህ ብታርደው የሚታረድ ህዝብ ነው። በጣም ምስኪን ህዝብ ነው። በጣም ምስኪን፣ ብትበላ ብትበላ የጠገብክ የማይመስለው ዝም ብሎ አውጥቶ የሚሰጥህ ህዝብ ነው። አማራ ሂድ፣ አማራ እሱ በነጠላ ጫማ ሄደ እየሄደ ቁምጣ አድርጎ አንተ ከከተሜ ስትመጣ እንዴት እንደሚያስተናግድህ ብታየው፣ በዛች ጎጆ ቤት ውስጥ እንዴት እንደሚያስተናግድህ ብታየው። ትግራይ ሂድ፣ ትግራይ ሙቅ ውሃ ሙቆ እግርህን አጥቦክ ነው አልጋ ላይ የሚያስተኛ፣ እስከምትሳቀቅ ድረስ ነው የሚያስተናግድህ። ለእንግዶች የሚቀርብ የራሱ የሆነ ራሱን የቻለ የባህል ምግብ አላቸው። እሱ ሰጥቶ አብልተውክ ነው ከቤታቸው በሶስተኛው ቀን በቃ ስራዬን ጨርሻለሁ ብለህ ልትሄድ ስትል የሚያለቅስ ህዝብ ነው ከፍቅሩ የተነሳ የትግራይ ህዝብ። ማንንም ጠይቅ። ስለዚህ ባካችሁ እናንተ ዲያስፖራዎች እዛ ያላችሁት ምድረ ሹፌር፣ ምድረ ሆቴል ሰራተኛ ምናምን ደህና እንኳን ብትሆኑ እንኳን ደህና አይቆጨኝም። እነዚህ ሰዎች ምን ሆኑ ተምረዋል ምናምን እል ነበረ። ያልተማራችሁ ናችሁ በሙሉ እዛ ያላችሁ። እውነቴን ነው የምልህ፣ ያልተማራችሁ። ምንም ችግር የለም ትግራይ ውስጥ እያልኩ አይደለም። ችግር አለ እንዴ? ጦርነት እኮ ነው ተካሂዶ የነበረው አይደል እንዴ? በድሮን ጨረሰን፣ በድሮን ምናምን እንደዚህ አድርገን ምናምን። እናንተ ባህላዊ ጨዋታችን ነው ብላችሁ አልነበረም እንዴ? ባለፈው እዛ ሜዳ ላይ ተኛችሁት ከባህላዊ ጨዋታ መልስ ነው እንዴ? ሜዳ ላይ ተኝታችሁ ስትለምኑ የነበረው ዳቦ ዳቦ ብላችሁ ከጨዋታ መልስ ርቧችሁ ነው? በዚህ ምስኪን ህዝብ ስም እየነገዳችሁ ገንዘብ እየሰበሰባችሁ በጣም አስጸያፊ፣ በጣም አስቀያሚ ነገር አትስሩ። ባካችሁ አትስሩ እንደዚህ አይነት ነገር። ይሄ እግዚአብሔር ከላይ ከሰማይ ሆኖ ይመለከታል። ያያል፣ እውነቴን ነው ያያል። የምትበላውን ገንዘብ በእነሱ ህዝብ በህዝቡ ስም የምትበላውን ገንዘብ ደም ነው የሚያደርግብህ። ደም ደም ያርግብህ። በአሮጊቶች፣ በምስኪኖች፣ በእናቶች፣ በአባቶች፣ በተራቡ ህፃናቶች፣ በተራቡ ወጣት ልጃገረዶች በእነሱ ሰብስበህ የምትበላው ገንዘብ ደም ይሁንብህ። እዚህ ነጋዴ አለ ግብር ሳይከፍል የሚኖር፣ ገና ከነሱ ጋር እንዋጋለን አለ። እያንዳንዱ ነገር አለ። ከዛ በኋላ ምን እንደምናደርጋ ጊዜውን ላገኝ ጊዜውን ስላጣው ነው ሌቦች። ስለዚህ የምናደርገውን ነገር ብናውቅ ጥሩ ነው። እንዴት አንተ የትግራይን ህዝብ ገለክ ሚዲያ ላይ ወጥተህ እንደፈለግ ተናግረክ ገንዘብ ከሌላ ሰው ታገኛለህ? ነውር ነው። ዲያስፖራ የምታደርገውን ነገር እወቅ። ይሄ ሌላው የወያኔን እዚህ አሉላ እና ምናምን የምታደርገው ምድረ ቅራቅንቦ ናቸው። እነሱን አትስማቸው። እነሱ የሚሰሙም አይደሉም። እኔ እነሱን የሚሰማ በጣም ነው የሚገርመኝ። በተለይ አሉላ የሚባለው ሰው እሱ ብሎ ተንታኝ የፖለቲካ ሰው ነው እንዴ እሱ? እናቱ እዛ እየባለገች ነው ያለችው፣ እሷ ደግሞ እዛ ይባልጋል። ሁለቱም እናቱም ዱርዬ ነች፣ እሱም ዱርዬ ነው። ምን ለማኞች እየለመኑ አይደል እንደሚኖሩት? ስራ ሰርቶ እኮ አይደለም የሚኖረው። አሉላ እኮ ስራ ሰርቶ ገንዘብ አይደለም የሚያገኘው። ድሮም ወያኔ ሰጥቶት ነው የሚያገኘው። አሁንም ከህዝቡ እየሰበሰበ ነው የሚኖረው። ለማኝ እኮ ነው። ምን እስቲ ስራ አለው የሚል ሰው ካለ ይህን ቪዲዮ አይቶ መልስ ይመልስልኝ። የለውም ስራ። ስራ ይሄ ስራ አይደለም። ይሄ በሚዲያ እንደዚህ እንትን ማለት ስራ አይደለም። ስራ በስነ ስርዓቱ ሰርቶ እንደሌላው ሰው ደሞዝ አለው ተቀጥሮ ይሰራል የምትለኝ ካለ ነገር የለኔ ውሸት ነው። ምክንያቱም አልተማረማ። የት ሄዶ ማን ይቀጥረዋል? ሚዲያማ ይኸው እኔም እየወጣሁ እየተናገርኩ ነው። Live ነኝ ያለሁት እየተናገርኩ ነው። Thank you፣ አመሰግናለሁ በጣም እግዚአብሔር ይስጥልኝ።